እምላለሁኝ አለ አላህ ስብሓነሁ ወተዓላ። በማን ነው የሚምለው? ቢረቢ ልመሻሪቂ ወልመጋሪብ፣ በምስራቆችና በምዕራቦች ጌታ እምላለሁኛል። ምስራቅ ፀሐይ መውጫ እንዲሁም ፀሐይ መግቢያ ማለት ነው። በምን ላይ ነው የማለው አላህ ስብሓነሁ ወተዓላ? በቻይነቱ ላይ ማለት ነው። ኢና ለቃዲሩን፣ እኛ ቻይ ነን አለ አላህ ስብሓነሁ ወተዓላ።
وذكر فإن الذكرى تنفع المؤمنين وما خلق
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ ባለፈው ጊዜ የጀመርነው የሱረት አልመዓሪጅ ተፍሲር ደርሳችን ነው። ዛሬ ኢንሻአላህ ባለፈው ካቆምንበትና ዛሬ የመጨረሻውን ክፍል የምንመለከት ይሆናል ኢንሻአላህ። قال الله عز وجل: فلا أقسم برب المشارق والمغارب إنا لقادرون على أن نبدل خيرا منهم وما نحن بمسبوقين فذرهم يخوضوا ويلعبوا حتى يلاقوا يومهم الذي يوعدون يوم يخرجون من الأجداث سراعا كأنهم إلى نصب يوفضون خاشعة أبصارهم ترهقهم ذلة ذلك اليوم الذي كانوا يوعدون. አላህ ስብሓነሁ ወተዓላ ሙሽሪኮችን፣ ካፊሮችን፣ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የነበሩትን የአላህን መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ወደ አላህ መንገድ ጥሪ እያደረጉ እያዩአቸው እየሰሟቸው ተአምራቶችን እያዩ በአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ጥሪ ከማመን ይልቅ ባዩት ተአምራት እየካዱ የነቢዩን ሰለላሁ ዐለይሂ ወሰለም ጥሪ ጆሮ ዳባ ልበስ ብለው አልሰማ ብለው እንዲሁ ብቻ በማንነታቸው ጀነትን መግባት የሚመኙ ሰዎችን አላህ ወቅሷቸዋል። ይኸውም ነቢዩን ሰለላሁ ዐለይሂ ወሰለምና ተከታዮቻቸውን ከመናቃቸው የተነሳ ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ ሲያደርጉ ሰሓባዎች ተሰባስበው ሲያዳምጡ በነቢዩ ሰለላሁ ዐለይሂ ወሰለም ዙሪያ በቀኝ በግራ ይበታተኑና እንዲያውም ምን ይላሉ? እነዚህ ሰዎችማ ጀነት የሚገቡ ከሆነ፣ ማለትም ነቢዩ ሰለላሁ ዐለይሂ ወሰለምና ሰሓባዎች ማለት ነው፣ ጀነት የሚገቡ ከሆነ እኛ ከነሱ ቀድመን እንዲያውም ጀነት የምንገባው እኛ ነን እያሉ በማንነት ሰዎችን ደረጃ በማውጣት አቂዳ ሳይሆን መለኪያቸው፣ እምነት ሳይሆን መለኪያቸው ማንነት ሆኖ የአላህን ስብሓነ ወተዓላ ዲን እየናቁ ዳዕዋውን እምቢ እያሉ ጀነትን መግባት ይመኛሉ። ይህን ምኞታቸውን አላህ ውድቅ አደረገባቸው ማለት ነው። فمال الذين كفروا قبلك مهطعين عن اليمين وعن الشمال عزين أيطمع كل امرئ منهم أن يدخل جنة نعيم كلا። እያንዳንዳቸው ጀነትን መግባት ይመኛሉ ወይ ካለ በኋላ አይሆንም፣ እንዲሁ በምኞት ብቻ የሚሆን ነገር አይደለም። إنا خلقناهم مما يعلمون፣ በማንነት ከሆነ እኛ ከምን እንደፈጠርናቸው ያውቃሉ እነሱ። አላህ እንዳለው خلق من ماء مهين፣ በጣም ደካማ ከሆነ ፈሳሽ ነው የተፈጠሩት። ስለዚህ የተፈጠሩበትን ነገር ያውቃሉ። በማንነት ጀነት መግባት ከሆነ እነሱ ከሌላው በምን ይለያሉ? ሁሉም ከፍትወት ነው የተፈጠረው። ሁሉም ከደካማ ፈሳሽ ነው የተፈጠረው። ስለዚህ እነሱ በማንነታቸው ጀነት የሚገቡበት መንገድ እንደሌለ አላህ አረጋገጠም። إنا خلقناهم من ماء مهين፣ عفوا، إنا خلقناهم مما يعلمون። ከዛ በኋላ አላህ ስብሓነሁ ወተዓላ ምን አለ? فلا أقسم برب المشارق والمغارب إنا لقادرون። فلا أقسم አይ እምላለሁ ማለት ነው። በውስጡ ምን መልእክት አለበት? መማል አያስፈልግም፣ ግልጽ ነው። መማል ባያስፈልግም እምላለሁኝ አለ አላህ ስብሓነሁ ወተዓላ። فلا أقسم برب المشارق والمغارب إنا لقادرون፣ እምላለሁኝ አለ አላህ ስብሓነሁ ወተዓላ። በማን ነው የሚምለው? برب المشارق والمغارب፣ በምስራቆችና በምዕራቦች ጌታ እምላለሁኛል። ምስራቅ ፀሐይ መውጫ እንዲሁም ፀሐይ መግቢያ ማለት ነው። በምን ላይ ነው የማለው አላህ ስብሓነሁ ወተዓላ? በቻይነቱ ላይ ማለት ነው። ኢና ለቃዲሩን፣ እኛ ቻይ ነን አለ አላህ ስብሓነሁ ወተዓላ። እዚህ ቦታ ላይ ሁሌ መሐላ ሲመጣ የምንመለከተው ነገር ምንድን ነው? የማለው ማን ነው? እሱ የማለው አላህ ስብሓነሁ ወተዓላ ነው። አላህ ማለ የሚለውን ስንመለከት አላህ ስብሓነሁ ወተዓላ ባይምልስ? ومن أصدق من الله قيلا፣ ከአላህ በላይ እውነት ተናጋሪ ከየት ይመጣል? ومن أصدق من الله حديثا፣ ንግግሩ እጅግ እውነት የሆነ ከአላህ በላይ ማን አለ? ከመሆኑም ጋር በመሐላ ሲያረጋግጥ የዚህ ጉዳይ በጣም ትልቅ ክብደት ያለውና አላህ ስብሓነሁ ወተዓላ በቀላሉ የማያየው እንደሆነ ያስረዳናል ማለት ነው። ሁለተኛ የማለበትን ነገር ስንመለከት ምንድነው? برب المشارق والمغارب፣ ፀሐይ መውጫና መግቢያዎች። ፀሐይ መውጫዎችና መግቢያዎች ወይም ምስራቆችና ምዕራቦች ሲባል አላህ ስብሓነሁ ወተዓላ ለእነዚህም ትልቅ ቦታ የሰጣቸው መሆኑን እንመለከታለን ማለት ነው። አላህ የሚምልባቸው ነገሮች ሁሉ በጣም ትልቅ ቦታ ያላቸው ናቸው። በምን ላይ ነው አላህ ስብሓነሁ ወተዓላ የማለው ስንል በራሱ ሲፈት ነው የማለው ማለት ነው። በራሱ ቻይነት ነው የማለው። ወላሂ እኛ ቻይ ነን እንደማለት ነው። برب المشارق والمغارب፣ የምስራቆችና የምዕራቦች ጌታ በሆነው አላህ እምላለሁኝ፣ إنا لقادرون፣ እኛ ቻይ እንደሆንን ማለት ነው። አላህ ራሱን ነው። በምን ምንድን ነው የሚችለው አላህ ስብሓነሁ ወተዓላ? على أن نبدل፣ እንድንቀይር ማለት በመቀየር ላይ ቻዮች ነን እኛ። خيرا منهم፣ ከነሱ የተሻለ የሆነ ማለት ከነሱ የተሻለ የሆነ ህዝቦችን እናመጣለን። يوم القيامة አንደኛ ምን ማለት ነው? أن نبدل خيرا منهم أي يوم القيامة፣ አሁን ካሉበት የተሻለ አካላት ሰጥተን እንፈጥራቸዋለን። يوم القيامة በተሻለ አካላትና ቁመና አድርገን እነሱን የመመለስ ችሎታ አለን ማለት ነው። ይህ የአላህ ስብሓነሁ ወተዓላ ችሎታ ነው። የሰው ልጆች በዱንያ ላይ ሆነው እኛ ከሞትን አፈር ከሆንን በኋላ እንዴት ነው እንደገና ተመልሰን ምንቀሰቀሰው ሲል አላህ ስብሓነሁ ወተዓላ لخلق السماوات والأرض أكبر من خلق الناس፣ ሰማያትና ምድርን መፍጠር እኮ የሰው ልጅን ከመፍጠር በላይ ነው። ይሄ ግዙፍ ሰማይ ያለምንም ምሰሶ መቆሙ፣ ምድር ይህን ያህል ምድር ታላቅ የሆነ ምድር ፍጥረታቶችን በአጠቃላይ ያካተተ የሆነ ምድርን መፍጠር የሰው ልጅ መፍጠር ጋር ምንም የሚገናኝ ነገር አይደለም። ስለዚህ የሰው ልጅን አላህ ስብሓነሁ ወተዓላ መፍጠር ምንም ለሱ ምንም አይደለም ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ ما خلقكم ولا بعثكم إلا كنفس واحدة፣ ያው ነው። ምንም ለአላህ ስብሓነሁ ወተዓላ የሚሳነው ነገር የለም። ከሆነም ደግሞ የሚከብድ የነበረው ምንድን ነው? እሱ መጀመሪያ ከምንም ነገር ማስገኘት ነው የሚከብደው እንጂ የተገኘን ነገር እንደገና መልሶ ማስገኘት ይሄ በጣም ቀላል ነው። ስለዚህ አላህ ስብሓነሁ ወተዓላ እዚህ ቦታ ላይ ሲምል አንደኛው ምንድን ነው? እሱ የቅያማ ቀን የሰው ልጆች ከአሁን ከነበሩበት የአካል ብቃት በተሻለ ቁመናቸው በተሻለ መልኩ አኼራ ላይ እንደምንፈጥራቸው ሊያውቁ ይገባል። ምንም የሚያጠራጥር ነገር የለውም ማለት ነው። على أن نبدل كما قال ابن كثير رحمه الله تعالى أي يوم القيامة نعيدهم بأبدان خير من هذه فإن قدرته صالحة لذلك። ምክንያቱም አላህ ስብሓነሁ ወተዓላ ችሎታው ከዚህ በላይ ነው። ችሎታው በጣም የላቀ ነው። ስለዚህ እኛ የሰው ልጆችን አሁን ካሉበት ቁመና የአካል ብቃት በተሻለ መልኩ ፈጥረን አኼራ ላይ ማስገኘት እነሱን የሚከብድ አይደለም፣ ቀላል ነው ማለት ነው። على أن نبدل خيرا منهم። እንዲሁም ኢማም ሳዕዲ رحمه الله تعالى ምን ይላል? هذا إقسام منه تعالى بالمشارق والمغارب للشمس والقمر والكواكب لما فيها من الآيات الباهرة على البعث وقدرته على تبديل أمثالهم وهم بأعيانهم كما قال تعالى وننشئكم فيما لا تعلمون። ራሳቸው ሰዎቹ ራሳቸው ሆነው አካላታቸው፣ ብቃታቸው፣ ቁመናቸው በተሻለ አሁን ካለው ዱንያ ላይ ካለው በተሻለ አድርገን አኼራ ላይ ማስገኘት እንችላለን። በሌላው አባባል ደግሞ على أن نبدل خيرا منهم የሚለው ምንድን ነው? እሱ ከነሱ የተሻሉ አማኝ የሆኑ የአላህን የሚፈሩ የሆኑ ማስገኘት አይከብደንም። እኛ አላህ ምንድን ያለው? يا أيها الذين آمنوا من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أعزة على الكافرين يجاهدون في سبيل الله ولا يخافون لومة لائم. من يرتد منكم عن دينه فسوف يأتي الله بقوم።
ከእናንተ መካከል ዲኑን ጥሎ ወደ ጎን ወደ ግራ የሚል ካለ፣ ወደ ቀኝ ወደ ግራ ወለም ዘለም የሚል ካለ አላህ ምንድን ያለው? فسوف يأتي الله بقوم፣ አላህ ሌሎች ህዝቦችን ያመጣል። ምን አይነት ህዝቦች? يحبهم ويحبونه፣ እነሱ አላህን ይወዳሉ፣ አላህም እነሱን ይወዳቸዋል። የሚወዳቸው የሆኑ ሰዎችን፣ አላህን የሚወዱ አላህም እነሱን የሚወዳቸው የሆኑ፣ يحبهم ويحبونه أذلة على المؤمنين أعزة على الكافرين፣ ለሙእሚኖች ተናናሽ የሆኑ፣ እንደ ምንጣፍ እንደ መሬት ለሙእሚኖች የሚሆኑ ቻይ ሰብረኞች የሆኑ ማለት ነው። በካፊሮች ላይ ደግሞ ሀያላን የሆኑ ሰዎች፣ يجاهدون في سبيل الله፣ በአላህ መንገድ ላይ የሚታገሉ የሆኑ፣ ولا يخافون لومة لائم፣ የማንንም ተረብ የማንንም ወቀሳ የማይፈሩ ሰዎችን እናመጣለን። ከዲናችሁ የምታፈገፍጉ የምታፈነግጡ ከሆነ እራሳችሁን ነው የምትጎዱት እያለ ነው አላህ ስብሓነሁ ወተዓላ። በሌላው አያት ላይ አላህ ምንድን ነው የሚለው? وإن تتولوا يستبدل قوما غيركم ثم لا يكونوا أمثالكم። እምቢ ካላችሁ፣ ከዞራችሁ፣ የአላህን ትእዛዝ ችላ የምትሉ ከሆነ፣ እንደዚሁም ደግሞ እንደፈለጋችሁ የምትሆኑ ወለም ዘለም የምትሉ ከሆነ يستبدل قوما غيركم፣ ሌላ ከእናንተ ሌላ የሆኑ ህዝቦችን አላህ ስብሓነሁ ወተዓላ ይተካል፣ ይቀይራል። እናንተን ይተዋችኋል። አማኝ ነን አላህ ይወደናል እያላችሁ ዝም ብላችሁ ትሄዳላችሁ እንጂ አላህ ስብሓነሁ ወተዓላ እናንተን ይተዋችሁና يستبدل قوما غيركم፣ ከእናንተ ሌላ የሆኑ ህዝቦችን ይቀይራል። ثم لا يكونوا أمثالكم፣ እነዚህ ህዝቦች ደግሞ ልክ እንደናንተ አይሆኑም ማለት ነው። የተቀየሩት ህዝቦች እንደናንተ አይሆኑም፣ የተለዩ አላህን ትእዛዝ የሚያከብሩ ይሆናሉ። ስለዚህ አላህ ስብሓነሁ ወተዓላ ሰዎች ሲያምፁ እነሱ አመፁ ብሎ አላህን የሚጎዳ ማንም የለም። አላህን የሚጎዳ ማለት لو أن أولكم وآخركم وإنسكم وجنكم كانوا على أفجر قلب رجل واحد፣ የመጀመሪያዎቻችሁ የመጨረሻዎቻችሁ የሰው ዘር ጅኑ በጠቅላላ ልክ የአንድ ሙጅሪም ልብ አይነት ሁሉም እንደ አንድ ሙጅሪም ልብ አይነት ቢሆኑ፣ አላህን ቢያምፁ ሁሉም ልባቸው ሁሉ እንደ ሙጅሪም ሁሉም ቢሆኑ كانوا على أفجر قلب رجل واحد ما نقص ذلك من ملكي شيئا፣ ይሄ ከኔ ስልጣን ቅንጣት ታክል የሚቀንስ ነገር የለውም የሚለው አላህ። ስለዚህ برب المشارق والمغارب على أن نبدل أمثالكم وما نحن على أن نبدل خيرا منهم وما نحن بمسبوقين أي بعاجزين፣ እኛ የሚያቅተን አይደለንም ማለት ነው። ይሄንን ለማድረግ የሚያቅተን አይደለንም። ቻዮች ነን እኛ፣ ያንን ለማድረግ እንችላለን፣ አያቅተንም ደግሞ። ስለዚህ አላህን ፈርቶ ሰዎች በአላህ ትእዛዝ ላይ ቀጥ ሊሉ ነው የሚገባው። ኢማም ሳዕዲ ረሒመሁላሁ ተዓላ ምን ይላሉ? وما نحن بمسبوقين أي ما أحد يسبقنا ويفوتنا፣ ማንም የሚቀድመን የሚያመልጠንም የለም። ويعجزنا إذا أردنا أن نعيده፣ መልሰን በነበረበት ሁኔታም ከነበረበት በተሻለ ለመፍጠር ብንፈልግ ማንም የሚያመልጠንም የሚያቅተንም የለም። فإذا تقرر البعث والجزاء፣ ጀዛ የተረጋገጠ ከሆነ፣ ተቀስቅሶ አላህ ፊት መቅረብ ያለ ከሆነ፣ እንዲሁም እንደ ስራችን የምንመነዳ ከሆነ፣ واستمروا على تكذيبهم፣ ይህንን ሁሉ እያረጋገጡ በአስተባባይነታቸው የሚቀጥሉ ከሆነ፣ وعدم انقيادهم لآيات الله፣ የአላህን ትእዛዝ እምቢ ብለው፣ የአላህን ትእዛዝ መመራት እምቢ ብለው የአላህን አንቀጾች የሚያምፁ ከሆነ فذرهم፣ ተዋቸው። እምቢ አሉ አይደለም፣ ከእነሱ ጋር አንተ ራስህን ልታስቸግር አይገባም ነው የሚለው አላህ ስብሓነሁ ወተዓላ። فذرهم يخوضوا ويلعبوا فذرهم يخوضوا ويلعبوا حتى يلاقوا يومهم الذي يوعدون፣ ተዋቸው አለ አላህ ስብሓነሁ ወተዓላ። ይህ እንግዲህ አላህ ይሄንን እነዚህ መቀስቀስን እምቢ ያሉ አላህ ስብሓነሁ ወተዓላ እንደማይቀሰቅሳቸው አድርገው ራሳቸውን የሚያስቡ ሰዎች ከወዲሁ ሊያስቡበትና ሊጠነቀቁ ይገባል። አላህ በሌላው አያት ላይ እንደሚለው أيحسب الإنسان أن يترك سدى أيحسب الإنسان أن لن نجمع عظامه بلى قادرين على أن نسوي بنانه። ይህ ሁሉ የአላህ ስብሓነሁ ወተዓላ መልእክት ነው ለሰው ልጆች ማለት ነው። መቀስቀስ አይ አላህ አይቀሰቅሰንም የሚሉ ከሆነ አላህ ምንድን ያለው? بلى قادرين على أن نسوي بنانه፣ የጣቶቹን መገጣጠሚያ ሳይቀር አስተካክለን እንመልሰዋለን። በአንዳንድ إعجاز العلمي ደግሞ ምን ይላሉ? ጣት በሚባልበት ጊዜ ከዛ ጋር የተያያዘ ምን አለ? አሻራ አለ፣ fingerprint። እሱን ሳይቀር ነው መልሰን የምንፈጥረው። ያላቸውን ከነ fingerprint ኣቸው መልሰን እናስገኛቸዋለን።
እዚህ አሁን የሰው ልጆች የሚለዩበት ዋናው ማንነታቸውን ለማወቅ የሚጠቀሙት በምንድን ነው? Fingerprint ነው። እዚህ የአንተ fingerprint ከሌላው fingerprint ጋር ምንም አይገናኝም። እዚህ አላህ سبحانه وتعالى ይሄንንም እየነገረን ነው ማለት ነው። على أن نسوي بنانه ሲል ሰው ልጆችን ጣቶቻቸውን መገጣጠሚያቸውን ሁሉ እንደነበረ ገጣጥመን fingerprint የጣት አሻራቸውን ሳይቀር እንደነበረ አድርገን እንመልሳቸዋለን። ይህን ሊያውቁ ይገባል። نحن قدرنا بينكم الموت وما نحن بمسبوقين على أن نبدل أمثالكم وننشئكم فيما لا تعلمون በሌላውም አያት ላይ እንደሚለው ማለት ነው። نعم። ስለዚህ ይህንን ተነግሯቸው የአላህን ትእዛዝ አምፀው እምቢ የሚሉ ከሆነ፣ እንደሚቀሰቀሱ ተጨባጭ ማስረጃ ተነግሯቸው እምቢ የሚሉ ከሆነ፣ فذرهم يا محمد። ኺጣቡ የመጀመሪያው ኺጣብ ማን ነው? ለነቢዩ صلى الله عليه وسلم عليه الصلاة والسلام። فذرهم ተዋቸው። በዚህ ውስጥ ኡማውም ማንኛውም በነቢዩ صلى الله عليه وسلم መንገድ ላይ ሆኖ ጥሪ የሚያደርግን ሁሉ ይመለከታል ማለት ነው። فذرهم يخوضوا ويلعبوا أي يخوضوا بالأقوال الباطلة። فذرهم يخوضوا ተዋቸው፣ እንደፈለጉ ይስመጡበት ማለት ነው። የፈለጉትን ነገር يعني የባጤ ቆጡን እያወሩ እንደፈለጉ መሆን ይችላሉ እምቢ ካሉ ይሄንን ማለት ነው። أي يخوضوا بالأقوال الباطلة ውድቅ የሆኑ ንግግሮችን ፍልስፍናዎችን እያመጡ ይሄ እንዲህ ከሆነ እንዴት ሊሆን ይችላል እያሉ ይፈላሰፉ፣ ተዋቸው ማለት ነው። والعقائد الفاسدة ውድቅ የሆነ እምነታቸውን ይዘው ይዋሉ፣ ተዋቸው፣ እንደዋለሉ ይቅሩ ማለት ነው። ويلعبوا بدينهم فذرهم يخوضوا بأقوالهم بالأقوال الباطلة። خوض የሚባለው ሁል ጊዜ ከንግግር ጋር የተያያዘ ነው ማለት። خوض የሚባለው ከንግግር ጋር የተያያዘ ነው። አንድ ሰው በንግግር ውስጥ ሰምጦ እንዴት ሊሆን ይችላል፣ የት ነው የሚሄደው፣ ከዛ እንዴት ነው እያለ በጣም በነገሮች ላይ በጣም ጥልቅ ጥልቅ ገብቶ በሚያወራበት ጊዜ ይሄ خوض የሚባለው ማለት ነው። ስለዚህ በባጢል በሆነ ንግግራቸው ውስጥ ሰጥመው ይፈላሰፉ። ويلعبوا بالعقائد الباطلة እንዲሁም ውድቅ በሆነ እምነት ላይ ሆነው ይጫወቱ፣ ተዋቸው ማለት ነው። ويأكلوا ويشربوا ይበላል፣ ይብሉ፣ ይጠጡ፣ ይደሰቱ፣ ይጫወቱ። ነገር ግን መድረሻቸው የት እንደሆነ ሊያውቁ ይገባል። فذرهم يخوضوا ويلعبوا حتى يلاقوا يومهم الذي يوعدون። እስከ መቼ ድረስ ነው? ቢፈላሰፉም እስከ መቼ ነው ይታወቃል ማለት ነው። ቢጫወቱም እየበሉ እየጠጡ ቢዝናኑም ጊዜያዊ ነው ማለት ነው። እስከ መቼ ድረስ ነው? حتى يلاقوا እስከሚገናኙ ድረስ፣ يومهم الذي يوعدون እነሱ የተቀጠሩበትን ቀን ማለት ነው። እዚህ ላይ ወደ ቀጣዩ ሐዲስ ከመግባታችን በፊት፣ ማነው አያት ከመግባታችን በፊት፣ አላህ سبحانه وتعالى فلا أقسم برب المشارق والمغارب ይላል። رب المشارق والمغارب ወይም ምስራቆችና የምዕራቦች ጌታ ይላል አላህ سبحانه وتعالى። እዚህ ላይ አንዳንድ ሰዎች በቁርአን ላይ ሽቡሃትን ለማንሳት የሚፈልጉ ሰዎች አሉ። ምክንያቱም አላህ سبحانه وتعالى በሌላው አያት ላይ ምን ነው የሚለው? رب المشرق والمغرب ይላል። በሌላው አያት ላይ ደግሞ ምን ይላል? رب المشرقين ورب المغربين። እዚህ ደግሞ ምን አለ? رب المشارق والمغارب። የመጀመሪያው ምንድን ነው? رب المشرق والمغرب ምንድን ነው እሱ? ነጠላ ነው፣ singular ነው ማለት። ሁለተኛው ላይ ደግሞ ምን አመጣ? በሁለት አመጣ። የሁለት መውጫና የሁለት መግቢያ ጌታ የሆነ አለ። እዚህ ላይ ደግሞ ምን አለ? የመጀመሪያው رب المشرق والمغرب የምስራቅና የምዕራብ ጌታ ነው። ሁለተኛው ደግሞ የሁለት ምስራቆች ሁለት ምዕራቦች ጌታ ነው። ሶስተኛው ደግሞ ብዙ ነው፣ ከሁለት ከሶስት ሶስትና ከዛ በላይ ነው። رب المشارق برب المشارق والمغارب። ለምንድን ነው? የቱ ነው ትክክል? አንዳንዱ ዝም ብሎ ሽብሃ የሚገባበት ሰው አለ፣ ወይም ደግሞ አስመሳዮች መጥተው የሆነ ጥያቄ ግራ የሚገባው ሰው አለ። رب المشرق والمغرب የሚለው اسم جنس ነው ይባላል። اسم جنس ማለት ጥቅል የሆነ ስም ነው። ነጠላን በውስጡ ያካተተ አንድ ጥቅል ስም ነው። ለምሳሌ رجل ሲባል اسم جنس ነው። ስለዚህ رجل የሚለው በውስጡ ረጅም ይሁን አጭር ይሁን ወንድ ይሁን ሴት ይሁን ሁሉንም ሊያካትት ይችላል፣ በ اسم جنس ከሆነ ማለት ነው። ስለዚህ رب المشرق والمغرب የሚለው ጥቅል የሆነ ስም ነው። በዛ ውስጥ የኮከብ መውጫ የፀሐይ መውጫ ሊገባ ይችላል ማለት ነው። በጥቅል የሆነ ስም ነው የተጠቀመው እዛ ላይ ማለት ነው፣ رب المشرق والمغرب የሚለው። ሁለተኛው አሉ ዑለማዎቹ رب المشرقين ورب المغربين ሲባል አላህ سبحانه وتعالى ምስራቅ የፀሐይ መውጫን አንድ ቦታ አላደረገውም። ይሄ እንዲያውም የአላህን سبحانه وتعالى ጥበብ የአላህን ስብሓነ ወተዓላ ልቀትና ጥበቡን የሚያሳየን ነው። ምክንያቱም በክረምት ላይ የሚወጣው የፀሐይ መውጫና በበጋ ላይ የሚወጣው የፀሐይ መውጫ የተለያዩ ናቸው። ስለዚህ በበጋና በክረምት ላይ ፀሐይ መውጫ የተለያየ ስለሆነ እነዛን እያሳየን ነው፣ እየጠቆመን ነው። ረቡል መሽሪቀይኒ ወረቡል መግሪበይኒ ሲል ማለት ነው። ሶስተኛው ረቡል መሻሪቂ برب المشارق والمغارب ሲል አሁን ደግሞ ብዙ አደረጋቸው ሲባል ረቡል መሻሪቂ ወልመጋሪብ ማለት መሽርቅ ሸምስ ወመግሪብ፣ መሽርቅ ሸምስ ወመሽርቅ ልቀመር ወመሽርቅ ልከዋክብ፣ ፀሐይ የሚወጣበት፣ ጨረቃ የሚወጣበት፣ እንደዚሁም ከዋክብቶች የሚወጡበት። መጋሪብ የሚለውም እንደዛው ነው። ፀሐይ የሚጠልቅበት፣ ኮከቦች የሚጠልቁበትና ጨረቃ የሚጠልቅበት ማለት ነው። እነዚህን እያነሳ ነው። ወይም ደግሞ አሉ ዑለማዎች፣ ሁለተኛው ደግሞ በየቀኑ ፀሐይ የምትወጣው ትላንትና ከወጣችበት ቦታ አይደለም። ፀሐይ ስትወጣ ምስራቅ ነው። ከምስራቅ ሆኖ ግን ከትክክለኛ ትላንትና ከወጣችበት ቦታ ሳይሆን ትንሽ ሌላ ቀይራ ነው የምትወጣው። በየጊዜው ትቀይራለች መውጫዋን ማለት ነው። ስትገባም እንደዚሁ ፀሐይ መውጫዋን በየጊዜው ትቀይራለች። አንዳንድ ጊዜ አይተን እንደሆነ ፀሐይ ትመጣና ስትሄድ በሰማይ ወደ መሀል እየመጣች ስትሄድ ወይ ወደ ግራ በጣም ትርቃለች ወይም ወደ ቀኝ በጣም ትርቃለች። ከዛ በኋላ ሄዳ ደግሞ ወደ መጥለቂያው ትገባለች። አንዳንዴ እንደዚህ አይነት ነገር እኛ ራሱ የምናይበት ነው ማለት ነው። ነገር ግን አላህ ስብሓነሁ ወተዓላ ይህንን የነገረን ለምንድን ነው? እሱ የእሱን ቻይነት፣ እውቀቱ፣ ጥበቡ በጣም የሰፋና የጠለቀ የመጠቀ እንደሆነ የሰው ልጆች ከማወቃቸው በፊት ይህንን ሁሉ ነገር አላህ ስብሓነሁ ወተዓላ ያሳወቃቸው መሆኑ፣ ይሄ እንዲሁም የቁርአንን ታላቅነት የሚያሳየን ነው። የሰው ልጆች እነዚህን ሁሉ ነገሮች አጥንተው ባልደረሱበት ዘመን የዛሬ 1400 ዓመት በፊት ይህንን ነገር ቁልጭ አድርጎ ቁርአን አስቀምጦታል ማለት ነው። ዛሬ ሰዎች በሳይንስ እያጠኑ ይህን ደርሰንበታል፣ ይህን ደርሰንበታል እያሉ ይናገራል። ቁርአን ግን የሰው ልጆች ሳይንስ የሚባል ምን እንደሆነ ባላወቁበት ጊዜ፣ ሰውም ምንነቱን ገና ማንነቱን ባላወቁበት ጊዜ፣ የሰው ልጅ አፈጣጠር እንዴት እንደሆነ ባላወቁበት ጊዜ አላህ ስብሓነሁ ወተዓላ ከአንድ ደረጃ ወደ አንድ ደረጃ የሰው ልጅ በማህፀን ውስጥ ምን አይነት ደረጃዎችን እያለፈ ከዛ ሰው እንደሚሆን ነገረን። ልክ እንደዚሁ የፀሐይ መውጫ የፀሐይ መግቢያ የሚለውን አላህ ስብሓነሁ ወተዓላ ዝርዝሩን በቁርአን ሊያስቀምጠልን። ይሄ እንዲሁም ለማስተዋል አስተዋይ ለሆነ ሰው ምንድን ነው ይሄ ትልቅ ትምህርት ነው ማለት ነው። ነገር ግን በጥቅሉ ማወቅ ያለብን ነገር ምንድን ነው? እሱ እኛ እንደ ሙስሊም ማወቅ ያለብን ምንድን ነው? እሱ ቁርአን ውስጥ ምንም አይነት ግጭት የለም። አንደኛ። ሁለተኛ ቁርአንና ሰሒህ የሆነ ሐዲስም እርስ በርሳቸው የሚጋጩ አይደለም። ቁርአን እርስ በርሱ አይጋጭም። ሁለተኛ ቁርአንና ሰሒህ ሐዲስ እርስ በርሱ የሚጋጭ አይደለም። ይህንን ማወቅ አለብን ማለት ነው። ይህን ማወቅ አለብን። አላህ ስብሓነሁ ወተዓላ በቁርአኑ ላይ ምንድን ነው የሚለው? አፈላ የተደበሩነ አልቁርአን ወለው ካነ ምን ዕንድ ገይር ላሂ ለወጀዱ ፊህ እክትላፈን ከሲራ። አያስተነትኑም እንዴ ቁርአንን? አያስተውሉም እንዴ ቁርአንን? ወለው ካነ ምን ዕንድ ገይር ላህ፣ ከአላህ ሌላ ካለ አካል የተገኘ ቢሆን ኖሮ ቁርአን ለወጀዱ ፊህ እክትላፈን ከሲራ፣ ብዙ አለመግባባቶችን ብዙ ግጭቶችን በቁርአን ውስጥ ይመለከቱ ነበር። ቁርአን ውስጥ ግጭት የሚባል ነገር የለም። ይሄ መደምደሚያው መሰረታዊ የሆነ የሙስሊም ዓቂዳ ነው ይሄ ማለት ነው። ይሄንን የማይነቀንቅ እምነት ልባችን ውስጥ ማስቀመጥ ግድ ይለናል ማለት ነው። ጠይብ፣ ከዛስ በኋላ ዑለማዎች የተለያየ ለፈላስፋዎች የሰጧቸውን ብዙ መልሶች አሉ። ሸይኽ ልእስላም ኢብን ተይሚያ ረሒመሁላሁ ተዓላ ምን የሚል ኪታብ አላቸው? ደርኡ ተዓሩዲ በይነ አልዓቅሊ ወነቅል፣ ዓቅልና ነቅል መጋጨት የሚባል ነገር የለም። ስለዚህ በዕንደ አህል ሱነቲ ወልጀማዓ ምንድን ነው የሚባለው? አልዓቅሉ አሰሪሕ ሙዋፊቁን ሊነቅል ሰሒሕ። ይሄ ቃዒዳ ነው። ጤነኛ አይምሮ፣ ሰላማዊ የሆነ ሽቡሃትና ሸሃዋት ያልገባበት አይምሮ ሙዋፊቁን ሊነቅል ሰሒሕ፣ ሰሒሕ ለሆነው ነቅል። ነቅል ምንድን ነው? ቁርአንና ሐዲስ ነው። ስለዚህ ከቁርአንና ከሐዲስ ጋር ሁሌ ምን ይሆናል? ይስማማል። ይሄ ቃዒዳ ነው። አልዓቅሉ ሰሪሕ ሙዋፊቁን ሊነቅል ሰሒሕ። ጤነኛ የሆነ አይምሮ፣ ፍልስፍና ያልገባበት፣ ስሜትን መከተል ያልገባበት አይምሮ ሁሉ ምንድን ነው? ሙዋፊቁን ሊነቅል ሰሒሕ፣ ትክክለኛ ለሆነ ሐዲስና ለቁርአን ተስማሚ ነው። ምንም አይጋጭበትም፣ አይምታታበትም ማለት ነው። ጠይብ፣ ወዕንደ ተወሁሚ አተዓሩድ ምን ይላሉ? ግጭት ያለ በመሰለን ጊዜስ፣ የለም ብለናል። ግን አንዳንድ ጊዜ አይምሯችን ወይም ደግሞ የሆነ ሹብሃ መጥቶ ሰዎች እንዲህ ብሎ ይነግሩንና ከዛ ግር ይለናል። የዛን ጊዜ ምን እናደርጋለን? وعند توهم التعارض يقدم النقل الصحيح أو نتوهم العقل። ምን ይላሉ? የተጋጨ በሚመስለን ጊዜ ግን አይምሯችንን ነው የምናሳምነው ወይም ከአእምሯችን ጋር ነው ሙግት የምንገባው እንጂ ቁርአኑ ወይም ቁርአንና ሐዲሱ ተጋጭቶ አይደለም ማለት ነው። ያለው ችግር የኛ አረዳድ ላይ ነው። ስለዚህ ሰውየው የተጋጨ የሚመስለው መቼ ነው? አንደኛ የዕልም እጥረት ነው፣ የእውቀት ማነስ ነው በቁርአን ውስጥ ማለት ነው። ሁለተኛ ለቁርአኑ መልእክት ትልቅ ትኩረት አለመስጠት ነው፣ ተደቡር አለማድረግ ማለት ነው። ቁርአኑን ተደቡር አለማድረግ። ከሶስተኛው ከዚህ ጋር የተያያዘው ምንድነው? እሱ ቁርአንን ለመረዳት አለመሞከር፣ የቁርአኑን መልእክት ለመረዳት አለመሞከር የሚያመጣው ችግር ነው ማለት ነው። ተወሁም፣ ይሄ ተወሁም ያሉት ለዛ ነው። عند توهم التعارض የተባለው ለምንድን ነው? እሱ ሐቂቃ ተዓሩድ የለም፣ ግጭት የሚባል ነገር የለም። ያለው ምንድነው? ዋህም ነው። ስለዚህ ያ ዋህም በሚመጣ ጊዜ ቶሎ ብለን ምንድነው የምናደርገው? ነተሂም العقል፣ አቅላችንን ነው። አይ እኔ ያልገባኝ ነገር ቢኖር እንጂ አላህ ስብሓነሁ ወተዓላ ወለው ካነ ምን ዕንድ ገይሪላህ ለወጀዱ ፊህ እኽቲላፈን ከሲራ ካለ በኋላ በቁርአን ውስጥ ግጭት ሊኖር አይችልም። ስለዚህ ወይ የኔ የእውቀት ማነስ ነው፣ እንደገና ቁርአኑን በደንብ አስተውዬ አላየሁትም መልእክቱን፣ የተለያየ መልእክት ነው ያለው። ብዙ ጊዜ ቁርአን ውስጥ ችግር አለ የሚሉ ሰዎች ምንድን ናቸው? አረብኛ ቋንቋቸው ያልሆነ ሰዎች ናቸው። በእውቀት እንኳን የመጠቁ ሆነው ማለት ነው። ቋንቋቸው አረብኛ ያልሆነ ሰዎች ብዙ ጊዜ ችግር አለ። ምክንያቱም ቋንቋ ምንድን ነው? በጣም የመጠቀ ቋንቋ ነው እና አነጋገሩ ራሱ ይለያያል ማለት ነው። ስለዚህ ያንን የአረብኛውን ቋንቋ ወደኛ ቋንቋ ስንተረጉመው መልእክቱ ይቀየራል ማለት ነው። ያ ነው ትልቁ ችግር እንጂ ቁርአኑ ላይ ችግር ኖሮ አይደለም። ስለዚህ ነው በአስማ ሲፋት ላይ በእነዚህ ሁሉ ላይ ችግር አመጡ ተብሎ የሚታወቁት ራሱ በዋናነት የሚታወቁትን ስንመለከት ምን ናቸው? አጀሞች ናቸው። አረብኛ ቋንቋ ተናጋሪ አስለን ወይ originally አረብኛ ቋንቋ ተናጋሪዎች አይደሉም። ስለዚህ ቋንቋው በራሱ የመጠቀ ስለሆነ ምን ይፈልጋል? ተደቡር ማስተንተንን ይፈልጋል እንጂ ዝም ብሎ አይደለም ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ይህን ከነገረን በኋላ ሁል ጊዜ ምንድን ነው የምንለው? العقل الصريح موافق للنقل الصحيح። ጤነኛ የሆነ አይምሮ ከቁርአንና ከሐዲስ ጋር ምነው ተስማሚ ነው። ተመልከት፣ አሁን የተጋጨ ብሎ አንድ ሰው ሊያነሳ ይችላል። ነገር ግን አረብኛ አላህ ስብሓነሁ ወተዓላ ንግግሩ ዝም ብሎ የተራ ሰው ንግግር አይደለም። ኻሊቅ ሰማዋት ወልአርድ የተናገረበት ነው። አረብኛን ቋንቋ ደግሞ ለዋህይ የመረጠበት ምክንያት አለው። ምክንያቱም ይሄ ምንድነው? ቁርአኑ የመጠቀ ነው፣ በላጋ በውስጡ አለው፣ የላቀ የሆነ መልእክቶችን ማስተላለፍ የምትችልበት ቋንቋ ነው። ስለዚህ አንድ ሰው ቶሎ ብሎ ወደ ግጭት ከመሄዱ በፊት መጀመሪያ ምን ማድረግ አለበት? ያለውን ችግር ምንድን ነው እሱ ያለው የሚለውን ነገር ማየት አለ። አንዳንዴ ምንም ችግር ሳይኖር፣ ግጭት ሳይኖር ግጭት ያለ የሚመስለው ሰው አለ ማለት ነው። ስለዚህ ይሄ ነው رب المشرق والمغرب، رب المشرقين ورب المغربين እና رب المشارق برب المشارق والمغارب የሚለው መልእክቱ ይሄ ነው ማለት ነው። طيب፣ አላህ ስብሓነሁ ወተዓላ حتى يلاقوا يومهم الذي يوعدون፣ እንደፈለጉ ይፈንጩ ማለት ነው። ተዋቸው እስከምን ድረስ? እስከሚገናኙ ድረስ። يومهم የነሱን ቀናቸውን እስከሚገናኙ ድረስ። የትኛውን ቀን? الذي ያ ቀን ደግሞ يوعدون የሚቀጠሩት የሆነ ቀጠሮ የተሰጣቸው ቀን አለ። ያ ቀን እስከሚደርስ ድረስ ትሞታላችሁ ተብሏል። የሞቱ ሞታቸው እስከሚመጣና ከሞታቸው ጋር እስከሚገናኙ ድረስ ይፈንጩ፣ ተዋቸው። አልሰማም አሉ አይደል? አልቀበልም አሉ አይደል? ተዋቸው። يخوضوا ويلعبوا حتى يلاقوا يومهم الذي يوعدون فإن الله قد أعد لهم فيه من النكال والوبال። እምቢ አሉ፣ ይፈንጩ፣ አላህ ስብሓነሁ ወተዓላ ለነሱ ያዘጋጀላቸዋለን። فسيعلمون غب ذلك ويذوقون وباله ማለት ያውቁታል፣ ይደርሱበታል የዛን ጊዜ ማለት ነው። ይሄ ሁሉ እምቢተኝነታቸው በማናለብኝነት መፈንጨታቸው ውጤቱ ምን ሊሆን እንደሚችል ሳያውቁት አይቀሩም። ማወቃቸው ማይቀር ነው። እስከዛ ጊዜ አላህ የቀጠራቸው ቀን እስካለ ድረስ፣ እስከዛ ቀን ድረስ ተዋቸው አንተ። አላህ በሌላ አያት ላይ እንዳለው ምን ነው? إن عليك إلا البلاغ፣ ማስተላለፍ ብቻ ነው ያለብህ አንተ። ንገራቸው፣ አስገንዝባቸው፣ አስታውሳቸው፣ ገስጻቸው። እምቢ ካሉ ያንተ አይደለም እሱ ነው፣ እኛ አለንላቸው ለነሱ ነው። حتى يلاقوا يومهم الذي يوعدون። የዛን ቀን ምን ይሆናል? የተጫወቱበት የፈነጩበትን ውጤት ያገኛሉ።
ያንን ሲያገኙ ግን ጸጸት ቢኖር ጸጸት ምንም አይጠቅምም፣ ቁጭት ቢኖር መቆጨት የማይጠቅምበት ቀን ነው ማለት ነው። አላህ ስብሓነሁ ወተዓላ ያንን ቀን ደግሞ ሲጠቅስልን ምን አለ? የውመሁም ለዚ ዩዓዱን አለ። የተቀጠሩበት ቀን ምንድን ነው? ያ ቀን ጌታቸውን የሚገናኙበት ቀን ነው። ስለዚህ ያንን ቀን አላህ ቀጠሮ የሰጣቸውን ቀደም ሲልም ለእኛ ነገሩ ፊ የውሚን ካነ ሚቅዳሩሁ 50,000 ሰነ የተባለው ማለት ነው። ያ ቀን አለ። ያንን ቀን እስከሚገናኙ ድረስ ይፈንጩቷቸው። ምንም ማድረግ አትችልም አንተ። እምቢ ያሉ በእምቢተኝነታቸው ይፈንጩ፣ ይደሰቱ። ዱንያ ላይ ለጊዜው ሊደሰቱ ይችላሉ። አኺራ ግን አለ። حتى يلاقوا يومهم الذي يوعدون يوم يخرجون من الأجداث። ያ ቀን መቼ ነው? የውም ቀን ነው። ያ ቀን ምን አይነት ቀን ነው? የኽሩጁነ የሚወጡበት ቀን ነው። من الأجداث أي من القبور ማለት ነው። من القبور أجداث ማለት ከመቃብሮቻቸው በሚወጡበት ቀን ነው። سراعا በችኮላ ማለት በፍጥነት ነው የሚወጡት፣ የሚጠሩበት ቀን አለ። يوم يخرجون من الأجداث سراعا كأنهم إلى نصب يوفضون أي يقومون من القبور إذا دعاهم الرب تبارك وتعالى لموقف الحساب ينهضون سراعا كأنهم إلى نصب يوفضون። ውጡ ተብለው ጥሪ ይደረግላቸዋል ከመቃብራቸው ማለት ነው። የዚያን ጊዜ አይ እዚህ መቃብሬ ውስጥ ነው የምኖረው እኔ ከዚህ ወጥቼ አላህ ፊት ቆሜ መተሳሰብ አልፈልግም የሚል ማንም የለም። ማንም እንደዛ የሚል የለም። ምን ነው የሚያደርጉት? يخرجون من الأجداث ከቀብሮቻቸው ይወጣሉ እያንዳንዳቸው سراعا በፍጥነት ማለት ነው፣ በችኮላ ነው የሚወጡት። ራሱ ጥሪ ሲደረግላቸው أي مجيبين لدعوة الداعي ተጣሪ ለጠራቸው ጥሪ በፍጥነት መልስ ይሰጣሉ ማለት ነው። ወዲያው በችኮላ ይሄዳሉ። كأنهم ፍጥነታቸው ራሱ ምን ይመስላል? كأنهم إلى نصب يوفضون أي كأنهم إلى علم يؤمون ويقصدون። ሯጮች አይተሃል አይደለም? ሲሮጡ ሩጫ ሽቅድምድም ላይ እያንዳንዱ የሚችለውን ያህል ጉልበት አውጥቶ ይሮጣል። የት ለመድረስ ነው? የመጨረሻ መስመርን የተወጠረለትን ገመድ ለመበጠስ ማለት ነው። በዛ እዛ ለመድረስ ቀስ ብሎ የሚራመድ አለ? በእርምጃ የሚሄድ አለ? ወይም ቀስ ብሎ ዱብ ዱብ እያለ የሚሮጥ አለ? የለም። ሁሉም ያለ የሌለ ኃይሉን አውጥቶ ነው የሚሮጠው ማለት ነው። ስለዚህ የተቀመጠላቸው ምልክት ድረሱ የተባሉበት ምልክት ያለ ይመስላል። ልክ ወደዛ ምልክት የሚሮጡ ነው ይመስለዋል። የቅያማ ቀን ተነሱ ከቀብራችሁ ውጡ ሲባሉ በፍጥነት ወጥተው ለፍርድ በሚሄዱበት ወይም ለፍርድ ወደ ተጠሩበት ቦታ ሲሄዱ ፍጥነታቸው እንደዛ ነው። ወይም ኢላ ኑሱቢን ዩፊዱን ማለት ጣዖት አምላኪዎች ከተለያየ ቦታ ወደ ጣዖታቶቻቸው ሲጎርፉ ልክ ጣዖታቶቻቸውን ሲያዩ ምን ይሆናሉ? በጣም በፍጥነት ከጎናቸው ማን እንዳለ ማን ይታዘባቸው አይታዘባቸው አያውቁም። ወዲያው ወደዛ እሱን ለማስደሰት ሄዶ እሱ ስር ለመንበርከክ በግንባራቸው ለመደፋት በፍጥነት ሮጠው ነው የሚሄዱት። ልክ እንደዛ ነው። የቅያማ ቀን ተነሱ ሲባሉ ዛሬ ሰዎች ወደ ተለያየ ቦታ ጥሪ ሲደረግላቸው ጥሪያቸውን አክብረው ይሄዳሉ። ግፋ ቢል ግፋ ቢል የተጠራው ሰው የጥሪ ቦታ ላይ የሚደርሰው በምንድን ነው? በሰዓቱ። ግፋ ቢል እንደው ጎበዝ ነው ከተባለ የተወሰነ ደቂቃዎች ቀደም ብሎ ሊደርስ ይችላል። እሱም ምንድን ነው? በጣም ተረጋግቶ ቀስ ብሎ ሁሉ ነገር አይቶ ምናምን ብሎ ነው የሚሄደው ማለት ነው። እዚህ ግን ኑ ወደ ቀጠሯችሁ ፍርድ አለ ተብሎ ከቀብራቸው ጥሪ ሲደረግላቸው ጨርቄን ማቄን የለም ማለት ፍጥነታቸው። አላህ ምን አለ? የኽሩጁነ ሚነል አጅዳፊ ሲራዓን፣ በጣም በፍጥነት ነው ሮጦ የሚወጡት ከቀብራቸው ማለት ነው። ከአነሁም ኢላ ኑሱቢን ዩፊዱን፣ ልክ ወደ ተተከለላቸው ምልክት ድረሱ የተባሉ የሚመስሉት ማለት ነው። ፈላ የተመከኑነ ሚነ አልእስትዕሳ ዐለ ዳዒ፣ የጠራቸውን እምቢ ማለት ራሱ አቅምና ችሎታው የላቸው፣ አንመጣም ማለት አይችሉም። ስለዚህ ነው ኢብራሂም ብን አድሃም አንድ ሰው መጥቶ ጠየቃቸው ይባላል። እንደው እኔ በቃ የፈለግኩትን ነገር መሆን እፈልጋለሁ፣ አላህ የከለከለው ምናምን ሲባል እኔ መሆን አለ በቃ እኔ የከለከለው ምናምን የሚባል አልፈልግም፣ ሐላል ነው፣ ሁሉን ነገር ሐላል ሆኖ እንደፈለግኩ መሆን ነው የምፈልገው እና እችላለሁ ወይ እንደዛ ማድረግ አላቸው። ጠይብ እንደዛ መሆን የምትፈልግ ከሆነ አምስት ነገሮችን ማሟላት አለብህ። አምስት ነገሮችን ማሟላት፣ እነዚህን አምስት ነገሮች ካሟላ የፈለግከውን ነገር ሁን፣ ሐራሙንም ሐላሉን እንደፈለግ መሆን ትችላለህ። አንተ እንዲያውም ሐራም የሚባል አይኖርም፣ ሁሉ ሐላል ይሆንልሃል። አምስት ነገሮችን ብቻ አሟላ። አንደኛ፣ አሁን አንተ የምትኖረው አላህ በሰራው ምድር ላይ ነው። ስለዚህ አላህን ማመፅ ነው አለ የምትፈልገው። አላህ ከሰራው ምድር ውጭ ሌላ ፈልግ። ከመሬት አላህ ከሰራው መሬት ውጭ ሌላ መሬት ፈልግ። ከዛ እንደፈለግክ መሆን ትችላለህ። እንዴት ይቻላል? ከዚህ ከምድር መውጣትም አልችልም። ጠይብ፣ ሁለተኛ የምትበላው የምትጠጣው አላህ የሰጠህን ሪዝቅ ነው። ስለዚህ ሌላ ሪዝቅ ፈልግ፣ የአላህን ተው። ሌላ ሪዝቅ ፈልግና እንደፈለግኩን ከዛ በኋላ አላህን ማመፅ ትችላለህ። አላህ እያበላ እያጠጣ ዝናብ እያወረደልህ ይሄ ሁሉ ነገር እያደረገልህ ግን እሱም ማመፅ አትችልም። ስለዚህ ሌላ ሪዝቅ ፈልግ ከአላህ ሌላ። ትችላለህ ወይ? እንዴት እችላለሁ? وما من دابة إلا على الله رزقها። ተንቀሳቃሽ የተባለ ሁሉ ሪዝቁ በአላህ እጅ ነው ያለው ተብሏል። ከየት አመጣለሁ ነው? ጠይብ፣ ሶስተኛ መለከውል መውት ይመጣል። የሆነ ወቅት ላይ እምትሞትበት ጊዜ ሲደርስ መላይካው ይመጣና ሩህን ሊወስድ ይፈልጋል። የዛን ጊዜ አይ ዞር በል፣ እኔ መሞት አልፈልግም፣ መሞት ስለማልፈልግ ሌላ ጋር ሂድ፣ እኔን አትውሰደኝ፣ አልፈልግም እኔን ብለህ እምቢ በለዋል። ይሄንማ እንዴት ማለት እችላለሁ? አላህ ምንድን ያለ? من قبل أن يأتي أحدكم الموت فيقول رب لولا أخرتني إلى أجل قريب فأصدق وأكن من الصالحين ولن يؤخر الله نفسا إذا جاء أجلها። እንኳን እምቢ ሊል አይደለም አጀሉ ከደረሰ ማዘግየት እንኳን አይቻልም ብሎ አላህ ስብሓነሁ ወተዓላ። ታዲያ እንዴት ነው አልሞትም ብዬ እምቢ የምለው? አይ አራተኛ ሰዎች ከቀብራቸው የሚቀሰቀሱበት ቀን አለ። የዛን ቀን እኔ ቀብሬ ላይ ሰላም መሆን ነው የምፈልገው፣ አትቀስቅሱኝ ብለህ እምቢ በል። ይሄን ማድረግ ከቻልክ የፈለግከውን ነገር መስራት ትችላለህ። ይሄን ማድረግ ትችላለህ? አይቻልም። ምክንያቱም فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون ونفخ في الصور فصعق من في السماوات والأرض። እያንዳንዱ በሰማይ በምድር ثم نفخ فيه أخرى فإذا هم قيام ينظرون። እያንዳንዱ ይነሳል አይቀርም። يوم يخرجون من الأجداث እያለ አላህ ስብሓነሁ ወተዓላ እንዴት አድርጌ ነው? በአምስተኛ የቅያማ ቀን አላህ ስብሓነሁ ወተዓላ ፍርዱን ሲሰጥ መላኢካዎች እጅ እግርህን ይዘው ወደ ጀሃነም ይወስዱሃል። ጀሃነም ውስጥ ሊወረውሩ እጅ እግርህን አስረው ጠፍረው ይዘው ይሄዳሉ። የዛን ጊዜ ጀሃነም መግባት አልፈልግም ብለህ እምቢ በል። ማድረግ ትችላለህ? እንዴት እችላለሁ? عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። እምቢ የሚሉ አይደሉም። አላህ ያዘዛቸውን ነው የሚያደርጉት። መላኢካዎቹ ደግሞ ሀያላን ግዙፍ የሆኑ ጠንካሮች ናቸው። ስለዚህ አስረው ከወረወሩኝ እኔ እምቢ ማለት እንዴት እችላለሁ? አይ ይሄን አምስት ነገር ማሳካት ካልቻልክ አላህ የከለከለውን እምቢ ማለት አትችልም። ወይም አላህ ሐራም ያደረገውን ነገር ሐላል አድርገህ መስራት እንዴት ትችላለህ? ናም የቅያማ ቀን ሰዎች ሲቀሰቀሱ በዚህ ፍጥነት ነው የሚሄዱት ማለት ነው። ወደ ከቀብራቸው ወጥተው ወደ ተቀሰቀሱበት ወደ ፍርድ ሜዳ የሚሄዱት በዚህ አይነት መልኩ ነው። ሲራዓን ከአነሁም ኢላ ኑሱቢን ዩፊዱን፣ እምቢ ማለት እንኳን አይችሉም። ወለልትዋ ዐን ኒዳኢ ልሙናዲ፣ ተጣሪ በሚጠራበት ጊዜ እንዳልሰማ ጆሮ ዳባ ልበስ ማለት አይችሉም። ወደ ቀኝ ተጠርተው ፊታቸውን ወደ ግራ ማዞር አይችሉም። በል የእቱነ አዚላ መቅሁሪን፣ ወራዶች ሆነው ራሳቸውን ዝቅ አድርገው አንገታቸውን አቀርቅረው አላህ ፊት አንገቱን እንኳን ቀና የሚያደርግ ማንም የለም። ከአላህ ሌላ ያሉ አካላቶች ማናቸውም ቢሆን ምንም ሊያደርጉ የሚችሉት የለም። በጣም የሚገርመው የሐዲስ አሸፋዓን እንደ ማስረጃ የሚያስቀምጡ ሰዎች አሉ። ምን ከአላህ ሌላ ያለን አካል ለመለመን ለመጣራት፣ በዱንያ ላይ ከአላህ ሌላ ያሉ አውሊያዎችን ሳሊሖችን ለማምለክ ማለት ነው። እንዲያውም በእነሱ ላይ ግልጽ የሆነ ማስረጃ እኮ ነው። ተመልከት፣ የቅያማ ቀን ሰዎች ወደ ማን ይሄዳሉ? ቅያማ ቀን ፍርድ እንዲሰጣቸው ብቻ ማለት ነው። አባታችን አደም ጋር ይሄዳሉ። ነፍሲ ነፍሲ፣ እኔ ዛሬ የነፍሴ ነው እንጂ ሌላ ማንም ያስጨንቀኝ የለም። ኑህ ዓለይሂ ሰላም ጋር ይሄዳሉ። ነቢዩላህ ኑሕም እንደዚሁ እኔ አልችልም፣ ነፍሲ ነፍሲ ነው። ነቢዩላህ ኢብራሂም ጋር ይሄዳሉ፣ ነፍሲ ነፍሲ። ነቢዩላህ ሙሳ ጋር ይሄዳሉ፣ ነፍሲ። ነቢዩላህ ዒሳ ጋር ይሄዳሉ፣ ነፍሲ ነፍሲ ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እሳቸው ራሱ ሄደው ምንድን ነው የሚያደርጉት? አላህ በሰጣቸው ደረጃ መሰረት ምን ያደርጋሉ? ሄደው አላህ ፊት ደረታቸውን ነፍተው ፍርድ ይሰጥ ነው እንደሚሉት። ራሳቸው አላህ መልእክተኛ ሲናገሩ ምን አሉ? እንደዛ ሲሉ ጊዜ እኔ ጋር መጥተው እንደዛ ሲሉ አና ለሃ እኔ አለሁኝ እልና እሄድና ዓርሽ ስር ስጁድ አደርጋለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ስጁድ አድርጋለሁ። እንደገና አላህ ስብሓነሁ ወተዓላ ካሁን በፊት ያላወቅኩትን የዱዓ አይነት ሁሉ ይከፍትልኛል አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህን አሞግሳለሁ፣ ዱዓ አደርጋለሁ፣ ለምናለሁ። መጨረሻ ላይ ارفع رأسك እስከሚባል ድረስ። ታዲያ ነቢያቶች የቅያማ ቀን ራሳቸውን እንኳን ለማዳን የሚጨነቁበት ቀን ላይ የዚያን ቀን እጄን ይይዙኛል፣ አውሊያዎቹ ሳሊሖቹ ለእኔ ጀነት ዋስ ይሆኑኛል ብሎ የሚሞኝ ማን ነው እሱ? ይህም መጠንቀቅ አለበት እያንዳንዱ ሰው ማለት ነው። نعم كأنهم إلى نصب يوفضون خاشعة أبصارهم ترهقهم ذلة። የዛን ቀን ታዲያ ለፍርድ በሚቀርቡበት ጊዜ ምንድን ነው እሱ? በቃ እጃቸውን ኪሳቸው ከተው አይደለም፣ ራቁታቸውን እኮ ነው የሚመጡት። إنكم ستحشرون إلى ربكم يوم القيامة حفاة عراة غرلا። የቅያማ ቀን ስትቀሰቀሱ ጫማ የላችሁም፣ ልብስ የላችሁም፣ ራቁታችሁን እንደተፈጠራችሁ ራቁታችሁ غرلا ያልተገረዛችሁ ሆናችሁ እርቃናችሁን ነው የምትመጡት የተባለው ማለት ነው። እንኳን ሊፎክሩ እንኳን ደረታቸውን ነፍቶ ሊመጡ ይቅርና ማለት ነው። ስለዚህ ምን ይሆናሉ? خاشعة أبصارهم አይናቸው ያፈረች ሆና፣ ترهقهم ذلة ውርደት የሸፈናቸው ውርደት ያከናነባቸው ሆነው ይመጣሉ። وذلك أن الذلة والقلق قد ملك قلوبهم ልባቸውን የያዘው ምንድነው? ጭንቀት፣ ውርደት። واستولى على أفئدتهم فخشعت منهم الأبصار አይናቸው አፍራ አቀርቅራ፣ وسكنت الحركات እንቅስቃሴ የሚባል ነገር ሳይኖር፣ وانقطعت الأصوات صوت ድምፅ የሚባል ነገር የለም። አላህ ስብሓነሁ ወተዓላ ምንድን ያለው? فلا تسمع إلا همسا። የቅያማ ቀን ሰዎች ሁሉ ተቀስቅሰው አላህ ፊት በሚቆሙበት ጊዜ ያሆነ በቃ በጣም የሹክሹክታ በጣም የደከመች ድምፅ በስተቀር ምንም የምትሰማው የለም። وخشعت الأصوات للرحمن فلا تسمع إلا همسا። ድምፆች ሁሉ ለአራሕማን ዝቅ ይላሉ። ዝግታ ነው። ድምፅ የሚባል ነገር አትሰማም። ያው የጭንቀት ማጥ የጭንቀት የምጥ ድምፅ ነው የምትሰማው ማለት ማንቆርቆር። እያንዳንዱ ተጨንቆ እንደው ነፍሲ ምን ሆን ይሆን፣ የአላህ ምን ያደረገኝ ይሆን? ስለዚህ ነው አላህ ምን ያለው? فلا أنساب بينهم يومئذ ولا يتساءلون። አባት እናት ልጆቹን የማይጠይቅበት፣ ልጅ እናት አባቱን የማይጠይቅበት፣ ዝምድና የሚባል የሌለበት፣ እያንዳንዱ ለነፍሱ የሚጨነቅበት ቀን ነው የቅያማ ቀን። ስለዚህ የቅያማ ቀን ተቀስቅሰው ሲመጡ ምን ሆኖ ነው? خاشعة أبصارهم ترهقهم ذلة አይናቸው ያፈረች ያቀረቀረች ሆና ውርደት ያከናነባቸው ሆነው ይመጣሉ። ذلك ይህ የቅያማ ቀን መቀስቀስ፣ አላህ ፊት መቆም፣ الحال والمآل ያመጣጣቸው ሁኔታ፣ መጨረሻ መድረሻቸው እንደዚሁ፣ ይህ ሁሉ ካሁን የተዘረዘረው ነገር ምንድን ነው? ذلك اليوم ያ ነው ቀን ማለት። የቅያማ ቀን በቀላሉ የሚታይ አይደለም ማለት ነው። ሰዎች ከሞቱ በኋላ ተገላገሉ ይባላል አይደለም? በተለይ ሰውየው ታሞ ስንት ዓመት ሆስፒታል ተመላልሶ ናም። ስለዚህ አላህ ስብሓነሁ ወተዓላ በመጨረሻ ምን ይላል? خاشعة أبصارهم ترهقهم ذلة ذلك اليوم ذلك اليوم ያ ቀን ነው። እንግዲህ ያሁን በቀላሉ ባጭሩ የተነገረን እዚህ ስለ ቅያማ ብዙ ተብሏል። በተለያዩ ሱራዎች ላይ የተለያዩ አገላለጾች ተነግረዋል። ያ ቀን ነው እንግዲህ الذي كانوا يوعدون የሚቀጠሩበት፣ في يوم كان مقداره 50,000 سنة ተብሎ የተባለበት፣ እንደዚሁም على الكافرين غير يسير በካፊሮች ላይ እንደ ቀላል የሚታይ ቀን አይደለም። ቀኑ በጣም ከባድ ነው። يوم يجعل الولدان شيبا ወጣቶችን የሚያስረጅ የሆነ ቀን የተባለው ያ ቀን የተሰጣቸው ቀጠሮ ያ ቀን ነው ማለት ነው። የአላህ ስብሓነሁ ወተዓላ የሰጠው ቀጠሮ ያንን ቀን ነው። ذلك اليوم الذي كانوا يوعدون ይቀጠሩ የነበረው ተዉ፣ አላህ ፊት ትቆማላችሁ፣ የቅያማ ቀን አለ፣ እያንዳንዱ በስራው ውጤት የሚያገኝበት ቀን አለ ተብሎ ሲቀጠሩ የነበረው ቀን እንግዲህ ያ ነው ማለት ነው። ያ ቀን ነው። አላህ ስብሓነሁ ወተዓላ ደግሞ ምንድን ነው? ቀጠሮውን አያፈርስም። ቀጠሮ የሚሳካ ነው ማለት ነው። ተፈጻሚ ይሆናል። ስለዚህ ያ ቀን አለ፣ ሰዎች የሚቀሰቀሱበት ቀን ማለት ነው። ذلك اليوم الذي كانوا يوعدون የሚቀጠሩበት ቀን አለ። ያ ቀን እንግዲህ ይህንን ይመስላል ማለት ነው። ሰዎች ለዛ ቀን ራሳቸውን ማዘጋጀት አለባቸው ማለት ነው። በጥቅሉ ሱረቱል መዓሪጅ በጣም ትልቅ ምክር ያለበት፣ አላህ ስብሓነሁ ወተዓላ ሰዎችን በሰላት፣ በዘካ፣ እንደዚሁም ለምስኪኖች ካለን ከሰጠን ላይ በመርዳት፣ ችግረኛን በመርዳት፣ እንደዚሁም ራሳችንን ለአኺራ በማዘጋጀት ከችግርና ከጭንቀት የምንላቀቅበት መፍትሄዎችን አላህ ስብሓነሁ ወተዓላ በግልጽ ያስቀመጠበት ነው ማለት ነው። ሀሉዕ የተባለውን ባህሪ መጠንቀቅ የምንችለው በምንድን ነው? እሱ ስናጣ ብስጭት፣ ስናገኝ ስስታም የምንሆንበት ይህ አላህ ስብሓነሁ ወተዓላ የወቀሰውን ባህሪ በምንድን ነው የምንጠበቀው? ከዚህ ባህሪ ሰላታችንን አጥብቀን በመስገድ፣ እንደዚሁም የቅያማ ቀን እንዳለ በማመን፣ ስንሞት የያዝነውን ንብረት ለወራሾች ትተን ከስራችን ጋር ብቻ ወደ ቀብር የምንገባበት እንደሆነ በማመን፣ ከሐራም ነገር ራሳችንን በመጠበቅ፣ ከዝሙት ራሳችንን በመጠበቅ፣ ከውሸት ራሳችንን በመጠበቅ፣ የአላህን ትዕዛዝ በማክበርና ስለ ቅያማ ብዙ በማሰብና ሞትን በማስታወስ አኼራችንን በመዘጋጀት ነው ራሳችንን ከዚህ መጠበቅ የምንችለውና አላህ ስብሓነሁ ወተዓላ በዚህ ላይ በተለይ የቅያማን ጉዳይ በደንብ ግልጽ ያደረገበት ሱራ ነው። በደንብ ደግሞ በራሳችን ደጋግመን አንብበን መልእክቱን ተረድተን ተጠቃሚዎች እንድንሆን አደራ እላለሁ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሱረት አልመዓሪጅ ወሊላሂ አልሐምድ በዚህ አይነት መልኩ ተጠናቋል ማለት ነው። አላሁ ስብሓነሁ ወተዓላ ተጠቃሚዎች አድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.